لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد، فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها؟ فقل معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم. ሼክ መሐመድ ከጻፏቸው ረሳኢሎች ውስጥ ይሄኛው የመጨረሻው ወይ ደግሞ በተለምዶ ይሄ ኪታብ የሚታወቅበት የሆነው ሪሳላ ነው። አብዛኛውን ጊዜ ኡሱል ሰላሳ ተብሎ ነው የሚታወቀውና ይሄኛው ዋናው የኪታቡ ርዕስ የያዘው ነው የሚጀምረው፣ ከዚህ ነው የሚጀምረው ማለት ነው። ከዚህ በፊት ያሳለፍናቸው ሶስት ረሳኢሎች ለብቻ ብቻ የተጻፉ ናቸውና ከዚህ ኪታብ ጋር አንድ ላይ ተጣምሮ እንዲታተም ያደረጉት የሼክ መሐመድ ኢብኑ አብዱል ወሃብ ተማሪዎች ናቸው። የእሳቸው ተማሪዎች ከል ሙቀዲማ ለዚህ ለሶስቱ መሰረታዊ ነጥቦች እንደ መግቢያ እንዲሆን ብለው አንድ ላይ ነው ያመጡት እንጂ አልኡሱል አሰላሳ የሚለው ይሄኛው ነው ማለት ነው። ጠይብ አሁን የሚጀምረው ነው። ከዚህኛው ጋር ባለፈው እንዳልነው አጠቃላይ አራት ረሳኢል ነው የያዘው ይሄ ኪታብ። ሶስቱን አሳልፈናል። ሰፋ ብሎ ትንታኔ ያለው በሰፊው የሚታወቀው ይሄኛው አልኡሱል አተላታ የሚባለው ይሄኛው ነው። ኢዘን ፈኢዛ ቂለ ለከ ተብለህ ከተጠየክ ያ ሙስሊም ማለት ነው፣ አንተ ሙስሊም ሆይ መልኡሱሉ አተላተቱ ሶስት መሰረታዊ ነጥቦች አለቲ ያቺ የጅቡ ዐለል ኢንሳኒ ማዕሪፈቱሃ ሙስሊም በሆነ ሰው ላይ ሙስሊም በሆነ እያንዳንዱ ሰው ላይ ማወቁ ግዴታ የሆነው ሶስቱ መሰረታዊ ነጥቦች ምንድነው ተብለህ ከተጠየቅ ፈቁል ብለህ በል ማዕሪፈቱል አብዲ ረበሁ፣ አንደኛ አንድ ባሪያ ጌታውን አላህን ማወቁ አንደኛው የመጀመሪያው መሰረታዊ ነጥብ። ሁለተኛስ ወዲነሁ ማለት ማዕሪፈቱል አብዲ ዲነሁ ማለት ነው፣ ዲኑን ማወቁ እስልምና። ሶስተኛው ወማዕሪፈቱል አብዲ ነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም፣ እንደዚሁ ወደ እርሱ የተላኩትን መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን ማወቁ ነው። እነዚህ ሶስት መሰረታዊ ነጥቦች ናቸው። ከዚህ ቀጥሎ እነዚህን ነገሮች ማብራራት ነው። የእነዚህ ማብራሪያ ናቸው ማለት ከዚህ በኋላ ኪታቡ እነዚህን ሶስቱን ነገሮች ነው የሚተነትንልን የሚያብራራልን ማለት ነው። ከአሁን በኋላ ያለው በአጠቃላይ እነዚህ ናቸው። በቃ خلاص እነዚህ ሶስቱ ነገሮች። وهذه الأصول الثلاثة تجمع الدين كله። እነዚህ ሶስቱ መሰረታዊ ነጥቦች معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم تجمع الدين كله ዲንን ሰብስቦ የያዙ ናቸው። وما دينك من ربك መጀመሪያ وما دينك ومن هو نبيك። እነዚህ ሶስት ነገሮች ዲንህ ማን፣ ጌታህ ማን ነው? ዲንህ ምንድነው? ነብይህ ማን ነው? የሚባሉ ነገሮች معرفة العبد ربه ودينه ونبيه محمدا ነው አይደለም? وهذه الأصول الثلاثة هي التي يسأل عنها العبد في قبره። እነዚህ ሶስቱ ነገሮች ናቸው አንድ ሰው ቀብር ውስጥ የሚጠየቀው ማለት ቀብር ውስጥ የሚጠየቀው አንድ ሙስሊም ሙእሚን የሆነ ሰው ወደ አኼራ በሚሄድበት ጊዜ የመጀመሪያው የአኼራ ሀገር ሲገባ ከቀብር ነው የሚጀመረው። ከዱንያ ተላቀ ወደ አኼራ ኢንቲቃል በምታደርግበት ጊዜ ዓለመል በርዘኽ የቀብር ህይወት አለ። ይሄኛው ከአኼራ ጋር ነው ምን የሚሆነው የሚደመረው ማለት ነው። እንዳጠቃላይ አኼራ የምንለው ከቂያማ በኋላ ፍጥረት ዓለሙ ሲጠፋ አላህ Subhanahu Wa Ta'ala ባሮቹን ከቀብር ሰብስቦ አውጥቶ ከጠየቀ በኋላ የጀነቱ የጀነትም ቢሆን የጀሃነሙ የጀሃነም እንዲሆን ውሳኔ ከተሰጠ በኋላ ያለው ሀገር ነው፣ የማይጠፋ ሀገር፣ ወይ የጀነት ወይ የጀሃነም ሀገር ማለት ነው። ይሄ ነው በዋነኝነት አኼራ የምንለው ነገር። ግን ከየት ነው የሚጀምረው? ከቀብር ነው የሚጀምረው። ስለዚህ ቀብር ውስጥ አንድ ሰው የሚጠየቀው እነዚህን ሶስት ጥያቄዎች ነው የሚጠየቀው። ይሄ ከባድ ነው። ምንም በላይ ሊያሳስበን ይገባል ማለት ነው። ከምንም በላይ ሊያስጠነቅቀን ይገባል። ከምንም በላይ ሊያስፈራን ይገባል። እነዚህን ነገሮች በትክክል ሳይገነዘብ አንድ ሰው መን ረቡክ፣ ጌታ ማን ነው? ወማ ዲኑክ፣ ዲንህ ምንድን ነው? ወመን ነቢዩክ ሰለላሁ ዐለይሂ ወሰለም የሚለውን ጥያቄ ካልመለሰ ቀብር ውስጥ ምን ሆነ ማለት ነው? ራሲብ ይባላል። ወደቀ ማለት ነው። ፈተና ወደቀ። ምን ማለት ነው? ፈተና ወደቀ ማለት በሚቀጥለው ዓመት ተምሮ ተምሮ ያልፋል ማለት ነው። ወደሚቀጥለው ክፍል ነው። ኸሲረ ዱንያ ወልአኺራ፣ ዱንያውም አኺራውም ከሰረ ማለት ነው። استدراك ማድረግ የማይችለው ነገር ነው። ወደ ዱንያ ተመልሼ ከእንደገና አምኜ ከእንደገና መልካም ስራ ሰርቼ ከእንደገና ተምሬ ልምጣ የማይባልበት፣ ማገገም የሌለበት፣ መዳን የሌለበት የሆነ ጥፋት ማለት ነው። እድሜ ልክ خلاص ኪሳራ፣ ይህ ትልቅ ኪሳራ፣ የዱንያ ላይ ኪሳራ አይደለም። ንግድ መክሰር፣ የስራ ከስራ መባረር፣ ምናምን ምናምን፣ መራብ፣ መጠማት ምናምን ما في شيء على الأقل የዱንያ ኪሳራ የዱንያ ችግር በሞት ትለየዋለህ። የአኼራ ኪሳራስ በምን ትገላገለዋለህ? ما في። إذن አንድ ሰው ቀብር ውስጥ የሚጠየቀው ጥያቄ ነው ሲባል እንደ ቀላል ልናየው አይገባም። ማንም ሰው እነዚህን ጥያቄዎች ይጠየቃል። ማንም ሁሉም ወስደው ለህድ ውስጥ ከተው አፈር በላዩ ላይ መልሰው ጥለውት ሲሄዱ መላኢካዎች ይመጣሉ፣ ያስቀምጡታል፣ ይጠይቁታል። ቀብር ውስጥ خلاص አላህ በሚያውቀው መልኩ ከይፍያውን አላህ ነው የሚያውቀው። እንዴት አታስብ፣ አልነበርክም፣ ካልነበርክበት ያስገኘ ጌታ አንተን ቀብር ውስጥ መጠየቅ አያቅተውም። ያንተ አእምሮ አይደርስበትም። አታስብ ይሄን። ነገር ግን አላህ የላካቸው መላኢካዎች ይጠይቃል። የቀብር ጥያቄ ለማንም አይቀርም። እሳት ያቃጠለው ሰው አመዱ ለሱ ቀብሩ ነው። ውሃ የወሰደው ሰው ውሃው ለሱ ቀብር ነው። ጅብ የበላው ሰው የጅብ ሆድ ለሱ ቀብሩ ነው። አላህ በየትኛውም ሐል በምንም መልኩ የሞተ ሰው ባይቀበር፣ በእሳት ቢቃጠልም፣ ውሃ ቢበላው፣ አውሬ ቢበላው፣ ምንም ነገር ቢሆን የቀብር ጥያቄ አይቀርለትም። ነገር ግን ጋሊቡ የመጡት ንሱሶች ቀብር ውስጥ ሰዎቹ ተሸክመውት ይዘው የሄዱት ሰዎች ሰውየው ዱንያ ላይ በ V8፣ በ RAV4፣ በአዲስ ሞዴል ኮሮላ፣ በምን executive በምን ሲሄድ የነበረ ሰውዬ ሁሉ ነገር ቀርቶ የለበሰው ከነቴራና ፓንት ሳይወጣ ተወርውሮ ራቁቱ በከፈን ተጠቅሎ ሰዎች ተሸክሞ ነው የሚወስዱት። ወዴት? ወደ ቀብሩ ማለት ነው። ላ ማለት አይችልም። ማንም ንጉስ ይሁን ሀብታም ይሁን መሐንዲስ ይሁን ዶክተር ይሁን ምን ይሁን ገበሬ፣ ነጋዴ፣ ማን ሁሉም የግል አውሮፕላን ይኑረው መርከብ ይኑረው ምን ይኑረው ምን ማን ወይ ተሸክመውት በቃሬዛ ተሸክመውት ቀብር ውስጥ ይከቱታል። በአብዛኛው ይሄ ስለሆነ ማለት ነው። የዚህ ይሄ الحكم للغالب للأغلب። ከዚያ በኋላስ አፈር መልሰው አልብሰውት ሲመለሱ መላእክቶች ይመጣሉ። ቁጭ ያደርጉትና ይጠይቁታል እነዚህን ሶስት ጥያቄዎች፣ من ربك وما دينك ومن نبيك። እነዚህን ጥያቄዎች ለመመለስ ጸጉር ማከክ አይደለም፣ ቅንድብ መንጨት አይደለም፣ ጭንቅላት ይዞ አገጭ ይዞ ማሰብ አይደለም። ዛሬ መስራት፣ ዛሬ ማወቅ፣ ዛሬ ተምረህ ስራ ላይ ማዋል፣ ዛሬ ስታውቀው ዛሬ ስትማረውና ዛሬ ስትሰራበት ነው የዛን ቀን የምትመልሰው መልሱ የሚመጣልህ ማለት ነው። የውመ ላ ተምሊኩ ነፍሱን ሊነፍስን ሸይአ ወልአምሩ የውመኢዝን ሊላህ። መኮረጅ የለም የዛን ቀን ማንም ለማንም ሁሉም የራሱ የሆነ ምን አለው ሻን አለው የራሱ ሁሉም። ቀብር ላይ እያንዳንዱ ሰው ለራሱ ነው። ማንም ላንተ መልስ አይሰጥህም። ማንም ላንተ ተወካይ አይሆንም። ማንም ላንተ መልስ ሊሰጥልህ አይችልም። ማንም እናትህም መልስ አትሰጥልህም፣ ካንተ ጋር ቀብር አብራ አትገባም። አባትህም ላንተ መልስ አይሰጥልህም፣ ካንተ ጋር አብሮ ቀብር አይገባም።
ስትጨነቅለት ስትለፋለት ያለው ልጅህ፣ አንተ ተርበህ እሱ ቢበላ ደስ የሚልህ ልጅህ ከአንተ ጋር ቀብር አይገባም። የቀብር ጥያቄ አይመልስልህም። በአንድ ብርድ ልብስና በአንድ አንሶላ ውስጥ 30፣ 40፣ 50 ዓመት ከአንተ ጋር የነበረች ባለቤትህ ከአንተ ጋር ቀብር አትገባም፣ መልስ አትመልስልህም። አንተም ለእሷ አትመልስላት፣ ለእናትም ለአባትም ለማንም መልስ አትመልስም። ሁሉም ጥያቄ አለበት። እያንዳንዱ ሰው ይጠየቃል። ላላ ምስኪን ይሄ ጉራጌ ስለነበረ፣ ይሄ ስልጤ፣ ይሄ ኦሮሞ፣ ይሄ ትግሬ አፍ አያውቅም ምናምን እንደዚህ የሚባል ነገር የለም። ችግር የለም። በምታውቀው ቋንቋ ትጠየቃለህ። አላህ ያሳውቅሃል፣ ትጠየቃለህ። ይሄን አውቀህ ኢልቲዛም አድርገህ ከሄድክ፣ ሰርተህበት ጸንተህ ለፍተህ ከሄድክ፣ ከአንድ ክፍል ወደ ሌላ ክፍል ለማለፍ ሌሊት ላይ ሰዎች እግራቸውን ቀዝቃዛ ውሃ ውስጥ ነክረው፣ በተለይ ይሄን ካምፓስ የነበሩ ተማሪዎች ያውቁታል። ዩኒቨርሲቲ ያሉ ከዩኒቨርሲቲ የወጡ ልጆች ያውቁታል፣ አብዛኞቹ ማለት ነው። ጎበዝ የሚባሉ ተማሪ በተለይ fresh year የሚባል የመጀመሪያ ዓመት ላይ አተኛም፣ ፈተና እንዳትባረር። ብትባረር ምን ትሆናለህ? ምን ትሆናለህ? ምን ይሆናል? ከካምፓስ ቢባረር የመጀመሪያ ዓመት first year ላይ ምን ይሆናል? የጀሃነም ይሆናል? لا إله إلا الله። ተመርቀህም ወጥተህ እኮ ምናልባት የተመረክበት ሰርተፍኬት የት እንዳለ ላታውቀው ትችላለህ። ሌላ ስራ ልትሰራ ትችላለህ። ተመርቀህም ማለት ነው። ገብቶሃል አይደል? ተመርቀህም ወጥተህ የተመረክበት ያ ሁሉ ስንት ዓመት አለል አቀል እሺ 15 እና ትንሹ 4 19፣ engineering ከሆነ 20፣ ዶክትሬት ከሆነ 22 ዓመት፣ 15 ዓመት ኢብትዳኢያ 3 ዓመት ነው፣ 12 አለ፣ 15 4 ዓመት ጨምርበት 19 ዓመት የተማርከው ትምህርት በማዕረግ ተመርቀህም ትትኸው ልትነግድ ትችላለህ ማለት ነው። ምን ማለት ነው ይሄ? ማይንፋ ያንተ ስኬት ከዛ ጋር ምን ይሆናል? አይደለም የተቆራኘ አይደለም። ሐታ ዱንያ ወድቃል ብትባለስ ምን ትሆናለህ? ምንም አትሆንም። ወፊ ሰማይ ሪዝቁኩም ወማ ቱዓዱን። አንተን አላህ ነው ሪዝቅን የተከፈለልህ። ግን ለዚህ ፈተና እንዳትባረር እግርህን ቀዝቃዛ ውሃ ውስጥ ስንት ሰዓት ላይ 8 ሰዓት ተነስተህ ማለት 9 ሰዓት ተነስተህ ከሌሊቱ ቀዝቃዛ ውሃ ውስጥ ነክረህ ምን እንዳትሆን ሙኬ ምን እንዳትሆን ነበር አርገሃል። እግርህን ግን የሉም። ምን ለምንድን ነው እንደዛ የሚሆኑት? እንቅልፍ እንዳይወስዳቸው እንዲያጠኑና እንዲያልፉ። ለዱንያ ፈተና ሰዎች በዚህ መልኩ የሚጨነቁ ከሆነ የሚመጣው ጥያቄ ዝም ብሎ ስለማይመለስ ይህን ያህል የሚለፉ ከሆነ የአኼራ ጥያቄስ? የአኼራ ጥያቄ እግርህን ቀዝቃዛ ውሃ ውስጥ ንከር አይደለም እያልን ያለ ነው። ቀን የፈለክበት ሩጥና ቢያንስ ቢያንስ አንድ ሰዓት አትሰጥም? በይነል መግሪብ ወልኢሻ። የአኼራ ጥያቄ ለማለፍ የዱንያ ጥያቄ የሚጠይቅህ ያንተው አይነት ሰው ነው። ያንተው አይነት ሰው ባንተው ቋንቋ የሚያናግርህ የምታውቀው ያስተማረህ አብረኸው የነበርክ የራስህ አይነት ሰው ነው። የአኼራ ጥያቄስ የሚጠይቅህ ማን ነው? መላኢካ። ላ ኢላሃ ኢለላህ። አልአምሩ ኸጢር፣ አልአምሩ ዐዚም። ነገሩ ከባድ ነው ወንድሞቼ፣ ከባድ ነው ወላሂ። እንዳላገጥን በዚሁ መልኩ አኼራ ከሄድን ይከብዳል፣ ይከብዳል። በዚሁ መልኩ እንዳላገጥን ተፈቶ እንደተለቀቀ ጥጃ እንደፈለግን እየሆንን በዚህ መልኩ ቀጠሯችን ደርሶ ሁሉ ነገራችን ወጥቶ እጅ ላይ ያለ ቀለበት ሳይቀር ምንም ነገር ፓንትህ ሳይቀር ከነቴራ ሳይቀር ወጥቶ ራቁትህ ሰዎች አጥበው ወስደው በጨርቅ ጠቅልለው ቀብር ውስጥ ይከቱሃል። ከዛ ጥያቄ ያለብህ ትጠየቃለህ። ይህን ጥያቄ ከመለስክ ፈተና አልፈሃል ማለት ነው። የስኬት ጉዞ ትጀምራለህ። ይህን ጥያቄ መመለስ ካቃተህ ግን አደጋ ነው። የምትመልሰው ዱንያ ላይ ማለት يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله الذين آمنوا بالقول الثابت ምን ማለት የቀብር ጥያቄ ነው አሉ ዑለማዎች ይህን አያ ሲፈስሩት። እነዚያ በዱንያ ላይ አምነው ቀጥ ያሉ ሰዎች الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። ከዚህ ነው የሚጀምረው። ሰከረተል ሞት ሲጀምረው ጀምሮ ነው የሚጀምረው ማለት ነው ጉዞ። ያመኑ ሰዎች ገና ሩሓቸው ሊወጣ ሲል አላህ መላኢካዎችን አብሽር ገና ከዚህ ይጀምራል።
አቀባበሉ ማለት ነው። ከአላህ የተላኩ የሆኑ የክብር እንግዶች ይመጣሉ። መላኢካ ልዑካኖች ይመጣሉ። የሚያበስሩ የሆኑ ዱንያ ላይ የለፉ ሰዎች። ቀብር ላይ አብሽር፣ ሱብሃንአላህ። ዱንያ ላይ ከለፋ ለዲንህ አላህን ለማወቅ ዲንህን ነብዩን ለመከተል ቀብርህ አይንህ በሚያየው ልክ ይሰፋልሃል፣ ብርሃን ይሆንልሃል። ዚክርህ፣ ሰላትህ፣ ሁሉ ነገርህ አጫዋት እንዳትቦዝን ቀብር ውስጥ ላኢላሃ ኢለላህ ካልሰራህስ ነስአሉላህ ሰላመተ ወልዓፊያ ከባድ ነው። ኢዘን እነዚህ ሶስቱ መሰረታዊ ጥያቄዎች ቀብር ውስጥ አንድ ሰው የሚጠየቀው ጥያቄ ነው። ወማዕሪፈቱሃ ፈቀጥ ዱነ እዕትቃዲሃ ወልዐመሊ ቢማ ደለት ዐለይሂ አው ላ ቱንጂ አልዐብደ ሚን አልዐዛብ። እነዚህ ሶስቱን መን ረቡክ ወማ ዲኑክ ወመን ነቢዩክ የሚለው ረቢ አላህ ወዲን አልኢስላም ወነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የሚለውን ነገር መሸምደድ፣ ይሄን ማወቅ ይሄን መሸምደድ የቀብር ጥያቄ መልስ አይደለም፣ እንዳትሸወድ። እንደዛ ብለህ የምታስብ ከሆነ ለራስህ ምን ሰጥ፣ ለራስህ ምን ሰጥ፣ X ለራስህ ምን እኔ ከጠየቅኩህ ነው ይሄን መሸምደድ ምን የሚሆነው መልስ የሚሆነው። እኔ ከዚህ ኪታብ በኋላ ይሄ ኪታብ ሲያልቅ እፈትናለሁ ካልኩኝ ለእኔ ጥያቄ ነው መልስ የሚሆንህ ዋደ እንጂ ለቀብር ጥያቄ አይደለም። እነዚህን ነገሮች መሸምደድ የቀብር ጥያቄ ነው። አዎ መን ረቡክ መልሱ ምንድን ነው? ረቢ አላህ። ወማ ዲኑክ? ዲኒ አልኢስላም አልሐምዱሊላህ። ወመን ነቢዩክ? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ለብቻው የሆነ ክፍል ላይ ይሸመድደዋል። ነገ ረስቼዋለሁ አልረሳሁትም፣ ይሸመድደዋል። ኸላስ ምን አድርጌያለሁ? የቀብር ጥያቄ መልስ አዘ ላ ሐውለ ወላ ቁወተ ኢላ ቢላህ። የቀብር ጥያቄ መልስ ይሄ አይደለም። የቀብር ጥያቄ መልስ በእነዚህ መርሆች መስራት ማለት ነው። ለዚህ ማስገዛት ራስህን፣ ስሜትህን መተው፣ ፍላጎትህን መተው፣ የአላህን ፍላጎት የአላህን ትእዛዝ መፈጸም፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስተምሮ መከተል፣ የእሳቸውን ፈለግ መከተል፣ እሳቸው ያሉህን ነገር መርሐባ፣ አላህ ያለህን ነገር መርሐባ። ከዚህ ውጭ አልፈልግም። እኔ ይሄ ነገር አላህን ያስቆጣል፣ ይሄ ነገር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያስቀይማል፣ አልሰራም። ቀብር ውስጥ ጥያቄ ኢዘን ዝም ብሎ መሸምደዱ ያለ ተግባር፣ ያለ እምነት፣ ያለ አቂዳ ዋጋ የለውም። ወለዚ ዩንጂ ነጃ የሚያወጣው አንድን ሰው ማዕሪፈቱሃ መማሩ፣ ወአዕቲቃዱሃ በልብ ቋጥሮ አምኖ ቀጥ ማለት፣ መዓል አመሊ ቢማ ደለት አለይህ ጌታ የአላህ ነው ስትል ምን ማድረግ እንዳለብህ አውቀህ ስትሰራ፣ ዲኔ እስልምና ነው ስትል እስልምና የሚያዘውን ነገር ስትፈጽም፣ የኔ ነብይ ነብዩ መሐመድ ናቸው ስትል የእሳቸው ተከታይ መሆንህን የሚያስፈርደው ነገር ስትሰራ ትድናለህ። አላህ የዛኔ ሰባት ይሰጥሃል። መላእክቶቹ ሲመጡ ትመልሰዋለህ። መሸምደድህ አያስፈልግም። ተው ስራ ላይ ማዋል። ورد ذكرها مجتمعة في الحديث العباس ابن عبد المطلب رحمه الله تعالى أنه سمع الرسول صلى الله عليه وسلم يقول። እነዚህ ሶስቱ ነገሮች አልዓባስ ኢብን አብዱል ሙጠሊብ ባወሩት ሐዲስ መጥተዋል። ሐዲስ ላይ ማለት ነው ተጠቅሰዋል። እነዚህ መሰረት ሶስቱ መሰረታዊ ነጥቦች ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا رواه مسلم። አልዓባስ ኢብን አብዱል ሙጠሊብ ባወሩት ሐዲስ ላይ ذاق طعم الإيمان አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የኢማን ጥፍጥና ቀምሰዋል። የኢማን ምን ጥፍጥና ቀምሰዋል አሉ ነብዩ መሐመድ ሰለላሁ ቀምሰዋል። ማር ቀምሶ ያየው ሰው አለ ጥፍጥናውን። ማር ስል የማር ጥፍጥና አእምሮ ላይ ይመጣል። ማር የሚለው ድምጽ ሲሰማ አእምሮ መልእክት ያስተላልፋል። ለማን? ለምላስህ። አፉ ውስጥ ምን ይፈጠራል? ምራቅ ይፈጠራል። ማር ለምን ምን ስለሆነ ቀምሰህ ስላየኸው። ذاق طعم الإيمان የኢማንን ጥፍጥና ቀምሰዋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በምን? መን ረዲየ ቢላሂ ረበን በአላህ ጌትነት ወዶ የተቀበለ ጌታ የአላህ ያለ ዱንያ ላይ ዛሬ ህይወቱ እያንዳንዱ እንቅስቃሴው እያንዳንዱ ስግደቴም ህይወቴም ሞቴም ለዓለማት ጌታ ለማን? ለአላህ ነው ማለት ዱንያ ላይ ስትኖር በየአንዳንዱ እንቅስቃሴ አላህን ማሰብ፣ የአላህን ህግ ተፈጻሚ ማድረግ በየአንዳንዱ እንቅስቃሴ። ነጋዴ ነህ? አዎ። በንግድህ ውስጥ ምን አድርግ? በየአንዳንዱ ነገር አላህን አስብ። የመንግስት ሰራተኛ ነህ? በተቀመጥክበት የኃላፊነት ቦታ ላይ በየአንዳንዱ ነገር አላህን አስብ። በየትኛውም የስራ መስክ ውስጥ የትም ሁን፣ ምንም ሁን፣ ምንም ውስጥ ግባ፣ የትም ኑር፣ አላህን አስብ። ለአላህ እየኖርክ ነው። የምኖረው ለአላህ ነው። ምን ማለት ነው? በየአንዳንዱ እንቅስቃሴ አላህን አስባለሁ። አላህ የሚለው ከጎረቤትህ ጋር፣ ከእናት ከአባትህ ጋር፣ ከልጆችህ ጋር፣ ከወንድሞችህ ጋር፣ ከአካባቢ ማህበረሰብ ጋር፣ ከማንም ጋር በአላህ ትእዛዝ ለምትናገረው ነገር የምናገረው ነገር አጅር አለው ወይስ አብዱረዛቅ አስበህ ታውቃለህ? ይሄ የምናገረው ነገር አሁን አጅር አለው ወይስ ወንጀል አለው ብለህ ለክተህ መዝነህ አላህ ያግራልን። ለአላህ ብሎ መኖር ማለት ይሄ። እንደዚህ ብንሆን ኖሮ መላእክቶች ሙሳፋ ያደርጉን ነበር። ላኢላሃ ኢለላህ ሱብሃነላህ አልዓዚም። የምናገረው ነገር ወደድክም ጠላህም ይመዘገባል። ለቀልድም ተናገረው ጊዜ ለምንም ነገር ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا لا حول ولا قوة إلا بالله። ሰዎች በሙሉ ይደናገጣሉ። اقرأ كتابك كفى بنفسك اليوم عليك حسيبا እኮ ነው የሚባለው። እንካ የስራ መዝገብህን አንብብ ተብሎ ለእያንዳንዱ ሰው ይሰጠዋል። የስራ መዝገብ ሲያየው ምን ይላል? ይሄ መዝገብ ما لهذا الكتاب፣ ለመሆኑ ይሄ መጽሐፍ ምን አለው? لا يغادر صغيرة ولا እኔ ዝም ብሎ እንደው እንደ ቀልድ ዝም ብሎ የተናገርኩትን ነገር ሁሉ ጽፎታል እንዴ? ስትናገረው ሳይጻፍ የሚያልፍ ምንም ነገር የለም። ሁሉ ነገር ይጻፋል። ሁሉ ነገር። وإن عليكم لحافظين كراما كاتبين يعلمون ايش ما تفعلون። የኔ ቃል ነው ወላ የማን? የማን? የአላህ። وإن عليكم لحافظين በእናንተ ላይ መላእክቶች ተጠባባቂዎች አሉ አለ አላህ Subhanahu Wa Ta'ala። كراما كاتبين የተከበሩ የሆነ ጸሐፊዎች፣ يعلمون ايش ما تفعلون የምትሰሩትን ነገር ያውቃሉ። لا إله إلا الله የምትሰራውን ነገር ያውቃሉ አለ አላህ፣ ይጽፋሉ። ስለዚህ የምትናገረው ነገር ምን እየሆነ ነው? እየተጻፈ ነው። ይሄንን እያሰብክ የምትኖር ከሆነ ለአላህ እየኖርክ ነው ማለት ነው። من رضي بالله ربا وبالإسلام دينا በእስልምና እምነት በእስልምና ዲን ዲኑ እስልምና መሆኑ ወዶ ማለት ነው። ምን ማለት ነው? የእስልምና ድንጋጌ በህይወቱ ላይ ተግባራዊ አድርጎ ባልና ሚስት መሃል ባልየውም ሚስትየውም አላህ በሚለው ነገር ላይ ቀጥ የማይሉ ከሆነ በእስልምና እምነት ወዶ አልተቀበሉም ማለት ነው። ወዶ አልተቀበሉም። በየአንዳንዱ እንቅስቃሴ ላይ አላህን እየተገዛች ነው፣ እሱም አላህን እየተገዛ ነው። አላህ በሚለው መልኩ አንድ ትዳር ያላት ባለ ትዳር የሆነች ሴት ከባለቤቷ ጋር በሚኖራት በየአንዳንዱ እንቅስቃሴ በየአንዳንዱ ነገር እስልምና በሚለው ምትሄድ ከሆነ እስልምና የሚለውን እምነት ወዳ ተቀብላ وبالإسلام دينا ይሄ ነው። ترضى بدين الإسلام بأوامر الإسلام በየትኛውም የህይወትህ መስክ በአጠቃላይ ተግባራዊ ካደረግከው ተጥቢቅ የምታደርገው ከሆነ ወደሃል፣ ካልሆነ خلل አለ ማለት ነው። وبمحمد صلى الله عليه وسلم رسولا የነቢዩ ሙሐመድን صلى الله عليه وسلم መልእክተኝነት ወዶ የተቀበለ ማለት طاعته فيما أمر وتصديقه فيما أخبر واجتناب ما نهى عنه وزجر وألا يعبد الله إلا بما شرع። የነቢዩ መልእክተኝነት ወድጄ ተቀብያለሁ የምትል ከሆነ ይሄ إذن ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا። እያንዳንዱን እናብራራው ብንል በጣም ጊዜ ይወስድብናል። እነዚህ ሶስቱ የቀብር ጥያቄዎች በዚህ ሐዲስ ውስጥ መጥተዋል። وقال النبي صلى الله عليه وسلم በሌላ ሐዲስ ላይ من قال حين يسمع المؤذن ሙአዚን ሲል የሰማ ሰው أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا غفر ذنبه አሉ ነቢዩ ሙሐመድ صلى الله عليه وسلم። አንድ ሙአዚን አዛን በሚልበት ጊዜ የሰማ ሰው حين يسمع المؤذن أشهد أن لا إله إلا الله ያለ ሰው ማለት ነው። أشهد أن لا إله إلا الله وحده لا شريك له رضيت بالله ربا وبالإسلام دينا وبمحمد رسولا ያለ ሰው አሉ غفر إيش ذنبه አሉ ነብዩ መሐመድ صلى الله عليه وسلم ወንጀሉ ይማርለታል። ሶስቱም ነጥቦች በዚህኛው ሐዲስ ላይ ምን ሆነዋል? ተካተዋል። የቀብር ጥያቄዎች፣ ሶስቱ የቀብር ጥያቄዎች ማለት ነው። وقال الشيخ عبد اللطيف ابن عبد الرحمن رحمه الله تعالى الرضا بهذه الأصول الثلاثة እነዚህን ሶስቱን መሰረታዊ ነጥቦች ወዶ መቀበል፣ በውስጣቸው የያዙትን መልእክት መረዳትና ስራ ላይ ማዋል قطب رحى الدين የዲን እንዝርት መሽከርከሪያው የመሃሉ ነጥብ ማለት ነው። ረሐ ዲን ማለት ወፍጮ ቤት አይታችሁ ከሆነ መሃል ላይ ነገር አለ ምን የሚሆንበት የሚሽከረከርበት ወይም ደግሞ እንዝርት ፈትል የሚፈትሉ እናቶች እንዝርት ሲያሽከረክሩ የመሃሏ እሷ ምንድነች? መሽከርከሪያ ነጥብ ነች። የእስልምና አጠቃላይ መሽከርከሪያው ነጥቡ እነዚህን ሶስቱን ነገሮች ወዶ መቀበል ነው። ሼኽ አብዱልለጢፍ ረሕመቱላሂ ዐለይሂ تدور حقائق العلم تدور عليه حقائق العلم واليقين በእነዚህ በሶስቱ ነገሮች ነው እውነተኛ እርግጠኝነትና የዲን ዕልም እውቀት የሚባለው ነገር በሙሉ በእነዚህ በሶስቱ ዙሪያ ነው የሚያጠነጥኑት፣ በዛ ዙሪያ ነው የሚሽከረከሩት። ከዚህ የሚወጣ ነገር የለም። ማዕሪፈቱ ረብ ወማዕሪፈት ዲን አልኢስላም የፈለከው ፉኑን በል፣ የፈለከው ፈን፣ የፈለከው አይነት የዕልም ፈን የፈለከውን አስብና የምታጠናው ስለ እስልምና ነው አለን። የእስልምና ህግጋት ማለት እዛ ውስጥ ነው የሚገባው። አቂዳ፣ አሕካም፣ ቀሰስ በሙሉ እነዚህ በሙሉ እነዚህ ሶስቱ ነገሮች በህይወቱ ላይ ተግባራዊ ያደረገ ሰው خلاص اكتمل الدين። ይሄ በጣም ትልቅ የሆነ ነጃ የሚያወጣ ነው። فإذا قيل لك من ربك ጌታ ማን ነው ተብለህ ከተጠየቅ فقل ربي الله። ረብ የሚባለው يقول شيخ الإسلام ابن تيمية رحمة الله عليه والرب هو المربي الخالق الرازق الناصر الهادي። ረብ የሚባለው المربي ተንከባካቢ ማለት ነው። الخالق ፈጣሪ ማለት ነው። الرازق ሲሳይ ሰጪ ማለት ነው። الناصر የሚረዳ የሆነ፣ الهادي ቀጥተኛውን መንገድ የሚመራ የሆነ ረብ የሚባለው ይሄ الاسم ረብ የሚባለው ስም أحق باسم الاستعانة والمسألة አንድ ሰው ረብ የሚለው ሊታገዝበትና የፈለገውን ነገር ለመጠየቅ የሚጠይቅበት ሊጠይቅበት የሚገባው ስም ይሄ ስም ነዋል። ያ ረብ እያልክ ጠይቅ። አላህን ስትጠይቅ ከአላህ እገዛ ስትፈልግና ለዱንያህም ለአኺራህም የሚያስፈልግህን ነገር በምትጠይቅበት ጊዜ ያ ረብ ብለህ ጠይቅ። ይሄኛው ሐቅ ነው ይላል ሸይኹል ኢስላም ተይሚያ باسم الاستعانة والمسألة። طيب የአላህ ስሞች ሁሉም ሙቅተዳ አላቸው። በየሙቅተዳው أسماء الحسنى አውቀህ فلله الأسماء الحسنى فادعوه بها አይደለ አውቀህ ጥራው። በአብዛኛው ኢስቲዓናና መስአላ በምትፈልግበት ጊዜ ግን ያ ረብ የሚለው ስም ይሄ ሐቅ ነው ይላል ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ። فقل ربي الله الذي رباني وربى جميع العالمين بنعمه። ምን አለ? መን ረቡክ ስትባል ረቢ አላህ ጌታዬ አላህ ነው። ማን ነው አላህ? አላህ ማለት ማን ነው? ከአነው ወይስ ጥያቄ እንደገና ሌላ ጥያቄ የመጣ ይመስላል። الذي رباني فقل ربي الله ጌታዬ አላህ ነው። መን ሁወ አላህ? الذي ረባኒ ያኔን የተንከባከበኝ የሆነ ጌታ ወረባ ጀሚዓ አልዓለሚነ ቢኒዓሚሂ ሁሉንም ፍጡራን በጸጋው ምን ያደረገ የተንከባከበና ለሁሉም የሚያስፈልገውን ያሟላ የሆነ ጌታ። አልዓለም ወረባ ጀሚዓ አልዓለሚን። ዓለሚን ማለት وهو إيش؟ جمع العالم، والعالم هو كل ما سوى الله። ከአላህ ውጭ ያለ ነገር በሙሉ አልዓለም ይባላል። ወረባ ጀሚዕ አልዓለሚን ማለት ሁሉንም ፍጡራኖች የተንከባከበ የሆነ ጌታ ማለት ነው። لماذا سمي العالم عالما أو عالما؟ لدلالته على خالقه። ከአላህ ውጭ ያሉ ነገሮች በአጠቃላይ ዓለም ተብለው የተጠሩበት ምክንያት ወረባ ጀሚዓ አልዓለሚን ስንል ከአላህ ውጭ ያለን ፍጥረት በአጠቃላይ የተንከባከበ ማለት ነው። ለሁሉ ጥቁር ድንጋይ ውስጥ ያለች ጥቁር ቁጫጭን ጥያቄዋን የሚሰማ፣ ፍላጎቷን የሚያሟላ የሆነ ጌታ ነው አላህ። طيب إذن አላህ Subhanahu Wa Ta'ala ሁሉንም የሚንከባከብ የሆነ አልዓለም፣ ዓለም የተባለው ከአላህ ውጭ ያለ ማንኛውም ፍጡር በአጠቃላይ ዓለሚን ይባላል፣ ዓለም ይባላል። ዓለም ማለት ምን ማለት ነው? ዓላማ ከሚለው ነው የተወሰደው፣ ምልክት ማለት ነው። ወልዓለሙ ሱሚየ ዓለመን ሊዲላለቲሂ ዐለል ኻሊቅ፣ ወደ ፈጣሪው ምን ስላደረገ ስላመላከተ ነው ዓለም ተብሎ የተጠራው ማለት ነው። ወረባ ጀሚዓ አልዓለሚን ቢኒዓሚሂ በጸጋው፣ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩት አትደርሱበትም። ወፊ አንፉሲኩም አፈላ ቱብሲሩን። አላህ Subhanahu Wa Ta'ala በእኛ ላይ የዋለው ጸጋ ተቆጥሮ አያልቅም። በእኛ ላይ ሌላውን ወፊ አንፉሲኩም የሚለው አላህ በራሳችሁ በአፈጣጠራችሁ ነው የሚለው አላህ። አትም ስለ አላህ ማወቅ ከፈለክ የትም አትሂድ፣ ራስህን በራስህ ላይ ስለ ራስህ እወቅ። ስለ ራስህ ሱብሃንአላህ አልዓዚም። እንዴት አድርጎ አላህ Subhanahu Wa Ta'ala በምን መልኩ እንዴት እንደሰራህ፣ አላህ ከሰራው አካላት ውስጥ አንዱ fail ካደረገ የሚተካው አለ? የሚተካ አለ? አንዱ ካልሰራ ማለት ነው። ያንተ አካል አላህ ከሰራው ከነርቮችህ ውስጥ አንዱ ነርቭ ስራውን ቢያቆም ያን ነርቭ ቆርጦ አውጥቶ ሌላ ነርቭ መተካት የሚችል አለ አለ እንዴ? ህክምና ያጠና አለ እዚህ ውስጥ? ሐኪም ዶክትሬት የሚያጠና ወይም ያጠና የነርቭ ክሮቹ የተበጠሰበት ማለት የኤሌክትሪክ ገመድ ቢበጠስብህ ቆርጠህ ምን ታደርገዋለህ? ትቀጥላለህ አይደል? የነርቭ ከነርቭ ሴሎች ውስጥ እስኪ አንደኛው ቢቃጠል ችግር የለም ብሎ ከነርቭ ካዝና ውስጥ store ውስጥ አውጥቶ የሚቀይር ማለት። እጁ paralyzed ቢሆን ነርቭ ነው አይደል? በነርቭ ምክንያት ነው ምን የሚሆነው? Paralyzed የሚሆነው። ግማሽ paralyzed ቢሆን شلل ማለት نصف شلل ይሉታል። شلل نصفي ወይም ደግሞ ሙሉም ሊሆን ይችላል። የትኛውም ከጣቶች ውስጥ አንዱ ታጥፎ ቀና አልልም ሊል ይችላል። ማን ነው ቀና እንዳያደርገው? ወይ እንደዛው እንዳለ እንደታጠፈ መኖር ነው። ካልሆነ ደግሞ ካስጠላህ አስቆርጠህ አውጥተህ መጣል ነው። ሌላ ጣት አምጥቶ እዚህ ጋር የሚገጥምልህ ሰው ይኖራል። እንዴት አድርጎ አላህ Subhanahu Wa Ta'ala ምን አይነት አጃኢብ እንደሆነ በእያንዳንዱ ነገር ማለት ነው። እያንዳንዱ የሰውነታችን አካል የሴል አይነቶች፣ የደም ስር አይነቶች፣ የነርቭ አይነቶች፣ በኩላሊትህ ውስጥ ያለ በልብህ ውስጥ ያለ ስራ፣ አንድ ሰው ልብ ውስጥ ያለውን ስራ ብቻ የልብን ስራ ብቻ አጠናለሁ ቢል 80 60 ዓመት ቢሰጠው ማለት ነው ያን ብቻ እያጠና ሳይጨርሶ ይሞታል። ስለ ኩላሊት አጠናለሁ ቢል ሳይጨርሶ ይሞታል። ስለ ጉበት አጠናለሁ ቢል ሳይጨርሶ ይሞታል። ስለ ሽንት ቧንቧ አጠናለሁ ቢል ሳይጨርሶ ይሞታል። ስለ ምናምን ሴል ሳይጨርሶ ይሞታል። ስለ ጆሮ ሳይጨርሶ ይሞታል። ስለ አይን ውስጥ ያሉ አጃኢቦች ሳይጨርሶ ይሞታል። በእያንዳንዱ ጉልበትህ ውስጥ ይሄ ጉልበት አሁን እንደፈለከው እንደዚህ አስበው አታውቅም አይደል? እንደፈለክ ማሻአላህ እዛ ካራቴ ልትማር ገብተህ ያ ያ እያልክ እግርህን እንደፈለከው ስታደርግ ይሄ ያ እዛ ውስጥ ያለው ፈሳሽ ስራው ቢያቆም ምንድነው የሚሆነው? እግር ምንድነው የሚሆነው? ብረት ነው የሚሆነው ማለት ነው፣ ወይ እንጨት ነው የሚሆነው። ቀጥ ምን ቢሆን እዛ ውስጥ ያለው ጉልበታቸው የዛ አይነት ችግር የገጠማቸው ሰዎች ምንድነው የሚለው ነገር እዛ ውስጥ ያለው ኬሚካል እዚህ لا إله إلا الله ማን ነው የሚያመርትልህ? ይሄ ኬሚካል እዚህ ውስጥ ያለው ኬሚካል ምን አይነት ኬሚካል ነው? የትኛው ፋብሪካ ነው የሚያመርተው? ማን ነው የሚቀይርልህ? ላላላ ይሄኛው አንተ ስለተበላሸ ሌላ ኬሚካል ይቀየርና እንደፈለከው ያ ያ ትላለህ። ማንም ሰው የፈለገው የትኛውም አካል አጠናለሁ ቢል ሳይጨርሰው ይሞታል። ወፊ አንፉሲኩም አፈላ ቱብሲሩን። በአንተ ላይ በራስህ ላይ ተው፣ እድሜ ልካችንን ብናወራ አንጨርሰውም። እኔም ራሴ ለእያንዳንዱ የራስህ አካል ስለ ራሴ አካል በሕክምና ዓለም ውስጥ አንዱን እኮ ነው አንዱ ላጥና ቢል ሳይጨርሰው ይሞታል ማለት ነው። ሱብሃንአላህ። አላህ የሰጠህ ጸጋ በራሳችሁ ላይ በቀላሉ የዋለ ግን ምን ታያለህ? ሱብሃንአላህ ከማለት ውጪ ምን ታያለህ? አላህ ከሰጠህ ጸጋ ውስጥ አየርን ውሰድ። የምትተነፍሰው አየር በኮቪድ በሽታ የግል ሐኪም ቤት የገቡ ሰዎች በኦክሲጅን ተገጥሞላቸው ሊገጠምላቸው ማለት ነው የሚተነፍሱበት አየር ጤነኛ አየር ኦክሲጅን እንዲስቡ ሲገጠምላቸው በሰዓት ነው የምትከፍለው። ነገር ግን በተወሰነ መልኩ እየታገዘ ቢሆን እየተነቀለልህ እየታገዘ እሱም እየሰራ ሲሆን፣ ካልሆነ ግን አትችልም መኖርም ስራን ታቆማለህ። በዚያ መልኩ እየታገዘ የግል ሐኪም ቤት ብትቆይ ሳምንት ዝም ብለህ ማሽኑ ተገጥሞልህ ብትቆይ 901 ሚሊዮን ብር አካባቢ ትከፍላለህ። እሺ አሁን አንተ 20 ዓመትህ ነው እንበል፣ 60 70 ዓመትህ ነው፣ 40 ዓመትህ ነው እንበል። አፍንጫህ ላይ እንደ ኤሌክትሪክ ቆጣሪና እንደ ቧንቧ ቆጣሪ ተገጥሞልህ በምትስበውና በምታወጣው አየር በምታስገባው አየር ክፈል ብትባል ኖሮ ምንድን ነበር የምትሆን? ምን ትሆን ነበር? ፈይድ ጉድ እኮ ነው። ላኢላሃ ኢለላህ ሱብሃንአላህ አልዓዚም። ከዚህ በላይ ምን ሰጥቶናል? ምን ሰጥቶናል? አልኢስላም፣ ዲን አልኢስላም፣ አተውሂድ ወሱና። አየር ብታጣ ምንድን ነው የምትሆነው? ትሞታለህ። የመጨረሻ ዕጣ ፈንታህ የሚሆነው ምንድን ነው? ሞት ነው። ከዱንያ ትገላገላለህ። ዲን ካጣህስ፣ ተውሂድ ካጣህስ፣ እስልምና ካጣህስ ጀሃነም ነው የምትሆነው። ዘላለማዊ ጀሃነም ውስጥ ትሆናለህ ማለት ነው። አላህ ከዚህ የበለጠ ጸጋ የእስልምና ጸጋ ሰጠን። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ያደረገን። እኛ ግን ምን እያደረግን ነው? እየቀለድን እየተጫወትንበት ነው። ሱብሃንአላህ አልዓዚም። ወረባ ጀሚዕ አልዓለሚን ቢኒዓሚሂ ወሁወ ማዕቡዲ። አላህ የማመልከው ጌታዬ ነው ማለት ነው። የማመልከው ጌታዬ ነው። ከአላህ ውጪ የማመልከው የለኝም። አላህ አይበቃንም? አይበቃንም እንዴ? አላህ ሙስሊም ነን ብለናል አይደል እንዴ? ሙስሊም ማለት አላህን የሚያመልክ ማለት ነው። ከአላህ ጋር ሌላ ነገር ከጎን አምጥቶ የጨመረ ሙስሊም አይባልም። አላህንም እያመለክ ፈጅር ላይ إياك نعبد وإياك نستعين ትልና ከዛ ትወጣና ደግሞ ሸኾች የምትል ከሆነ ጅላኔ ሰይድና ከድር ወላይሽ ምናምን የምታውቀው የምትጠራ ከሆነ ምን ሆንክ? ኪሳራ ውስጥ ገባ። ዘላለማዊ እስልምና ጠፋ ማለት ነው። የእስልምና ልብስህን አውጥተህ ጣልክ። ወሁወ ማዕቡዲ የማመልከው ጌታዬ እሱ ነው አላህ። ለይሰ ሊ ማዕቡዱን ሲዋሁ ከሱ በስተቀር ሌላ ለኔ የምገዛው ጌታ የለኝም። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን እገዛለሁ፣ ከአንተው ብቻ እገዛ እፈልጋለሁ፣ ከሌላ እገዛ አልፈልግም። ያ አላህ አንተ ትበቃኛለህ። هذا هو الإسلام፣ ይሄ ነው እስልምና ማለት። طيب والدليل قوله تعالى الحمد لله رب العالمين። ለዚህም ማስረጃው الحمد ማለት الثناء على المحمود مع حبه وإجلاله وتعظيمه ማለት ነው። ሐምድ የሚለው الحمد ስትል ثناء ውዳሴ ማለት ነው። على المحمود በሚሞገሰው በሚወደሰው ላይ ማን ነው እሱ? አላህ። مع حبه ከመውደድ ጋር፣ وإجلاله ከማላቅ ጋር፣ وتعظيمه የሱን ልክ የሱን ኃያልነትና የሱን የአላህ አምላክነቱን ከማወቅና ለእሱ የሚገባውን ቦታ ከመስጠት ጋር ማለት ነው። ይሄ እንኳን ከባድ ነው። ما قدروا الله حق قدره ሱብሃንአላህ። አላህን በሚገባው ልክ ማወቅ ላኢላሃ ኢለላህ ከባድ ነው። ይሄ ግን አላህ ይወፍቀን፣ ያው መሞከር ነው የሚቻለው ማለት ነው። አልሐምዱሊላህ ረቢል ዓለሚን ወኩሉ መን ሲወላሂ ዓለሙን፣ ከአላህ ውጭ ያለ ነገር በሙሉ ዓለም ይባላል። ዓለም ማለት ምንድን ነው ብለናል? ምልክት፣ የአላህ ፈጣሪነት የሱ አስተናባሪነት የሚያመላክትና የሚገልጽ ስለሆነ ነው። ወአነ ዋሂዱን ሚን ዛሊከ አልዓለሚ፣ እኔ ከዚያ አላህ ከሚያስተናብረው ዓለም ውስጥ፣ ከሚንከባከበው ዓለም ውስጥ አንዱ ፍጡር ውስጥ ማለት ነው አንዱ ነኝ ይላል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.